ጤና ይስጥልን ውድ የአራት ኪሎ ቤተሰቦች፣ በአበይት ጉዳዮቻችን ቆይታ ልናደርግ ተመልሰን ተገናኝተናል። አብራችሁን ስለምትቆዩ እጅግ አድርገን እናመሰግናለን። በዛሬው የአበይት ጉዳዮች ጥንቅራችን ፊልድ ማርሻል ብርሃኑ ጁላ እስከ ደም ጠብታ ለመዋጋት ዝግጁ ነን ስለማለታቸው እነግራችኋለን። ማህበረ ቅዱሳን ትናንት ታግዷል። የፍትህ ሚኒስቴር ከብሔርና ሃይማኖት ግጭት ጋር በተያያዘ ከ10,000 በላይ ኢትዮጵያውያን ላይ ክስ መስርቻለሁ ሲል ትናንት ለእንደራሴዎች ምክር ቤት አብራርቷል። አበይት ጉዳዮቻችን እነዚህና ሌሎች ሀሳቦችን እየዳሰሱ ቆይታ ያደርጋሉ። አብራችሁን ስለምትሆኑ እጅግ አድርገን እናመሰግናለን። የምዕራቡን ኮሪደር ለማስጠበቅ እስከ ደማችን ጠብታ ድረስ እንዋጋለን ሲሉ ፊልድ ማርሻል ብርሃኑ ጁላ ተናገሩ። የምዕራቡን ኮሪደር ጸረ ኢትዮጵያ ኃይሎች ኢትዮጵያን ለማጥፋት በቅንጅት እየሰሩበት ያለ ኮሪደር ከመሆኑ ጋር ተያይዞ ይህን ኮሪደር ለማስጠበቅ እስከ ደማችን ጠብታ ድረስ እንዋጋለን ሲሉ ፊልድ ማርሻል ብርሃኑ ጁላ ተናግረዋል። ፊልድ ማርሻል ብርሃኑ ጁላ በሁመራ አየር ማረፊያ በተካሄደው የሰሜን ምዕራብ እዝ የሜዳሊያ ሽልማትና የማዕረግ ማልበስ ስነ ስርዓት ላይ ተገኝተው እንደተናገሩት የሽብር ቡድኑ የምዕራቡን ኮሪደር ለማስከፈት እየተንደረደረ ነው ብለዋል። ከዚህ በፊትም ጁንታው ለ8 ጊዜ ያህል ተሳስቷል ያሉት ፊልድ ማርሻሉ አሁን የምዕራቡን ኮሪደር ለማስከፈት ለዘጠነኛ ጊዜ ለመሳሳት እየተንደረደረ እንደሆነ ገልጸዋል። የምዕራቡ ኮሪደር ጸረ ኢትዮጵያ ኃይሎች ኢትዮጵያን ለማጥፋት በቅንጅት እየሰሩበት ያለ ኮሪደር ከመሆኑ ጋር ተያይዞ ይህንን ኮሪደር ለማስጠበቅ እስከ ደማችን ጠብታ ድረስ እንዋጋለን ሲሉም ፊልድ ማርሻሉ አመልክተዋል። ይህን ኮሪደር ለማስጠበቅ ከፍተኛ ዝግጅት መደረጉን የተናገሩት ፊልድ ማርሻሉ ለዘጠነኛ ጊዜ ህወሓት ስህተት ከሰራ የቡድኑ ማክተሚያ እንደሚሆን ጠቁመዋል። እስካሁን ድረስ እየተዋጋ ምርጥ ጦር መገንባት የቻለው የኢትዮጵያ ሰራዊት ብቻ ነው ያሉት ፊልድ ማርሻል ብርሃኑ ጁላ አሁን ላይ አገሩን የሚወድና የተሰናዳ ሰራዊትን ለመገንባት ከፍተኛ ዝግጅት እየተደረገ ነውም ብለዋል። አሁን ላይ በአፍሪካ ከተቻለ አንደኛ ወይንም ሁለተኛ ደረጃ ሰራዊትን ለመገንባት፣ ካልተቻለ ግን ከሶስተኛ ደረጃ ያላነሰ ሰራዊትን ለመገንባት ዝግጅቱ መጠናቀቁን ያመለከቱት ጠቅላይ ኢታማዦር ሹሙ ለወታደሩ የተሰጠው ሽልማት እጅግ ከፍተኛ መሆኑ ሁሉም ሰራዊት ተገንዝቦ አገሩን ከመቼውም ጊዜ በላይ ለመጠበቅ በተጠንቀቅ መቆም እንዳለበት አሳስበዋል። በሜዳሊያ ሽልማቱና በማዕረግ ማልበስ ስነ ስርዓቱ ላይ የሰሜን ምዕራብ እዝ አዛዥ ጀነራል ጌታቸው ጉዲና መልእክታቸውን አስተላልፈዋል። ጀነራል ጌታቸው የሀገራቸውን ታሪክ በአመዛኙ የጦርነት መሆኑን የገለጹ ሲሆን በዚህም አባቶቻችን ጠላትን ደምስሰው ታሪክ ሰርተዋል። አሁን የምንኖርባትን ኢትዮጵያን አስረክበውናል። አባቶቻችን ያስረከቡንን ሀገር እኛም የአባቶቻችንን ገድል በመድገም ጠላትን ደምስሰን ለልጆቻችን ታሪክን እናስቀምጣለን ሲሉ ተደምጠዋል። እንደ ሀገር የተጋረጠብን አደጋ የውስጥና የውጭ ኃይሎች በጋራ በመቀናጀት የፈጠሩት ነው ያሉት ጀነራል ጌታቸው ኢትዮጵያም ይህን በመረዳት የውስጥና የውጭ ጠላቶችን ለመመከትና ለማንኮታኮት ዝግጅት ማድረጓን ተናግረዋል። ጠላት የፈጸመብን በደል በዚህ ዓለም ላይ ታይቶ አይታወቅም ያሉት ጀነራሉ ጠላት የፈጸመው ክህደት ወላጅ ልጁን ወልዶ ልጁን እንደ መብላት አይነት ነው ብለዋል። ይህንን ሽልማት እና እውቅና የመጀመሪያ እንጂ የመጨረሻችን አይደለም ያሉት ጀነራሉ ሽልማቱ ወደፊት ጀግኖችን ለመፍጠር የተቀመጠ የመሰረት ድንጋይ መሆኑን ጠቁመዋል። ጠላቶቻችን የሚፈልጉትን ትንንሽ አጀንዳዎችን እየሰጡ እኛን በትንንሽ አጀንዳዎች እያናከሱ እኛን ትንሽ ማድረግ ነው ሲሉ የተናገሩት ጀነራሉ ይህን ሁሉም ኢትዮጵያዊ ተገንዝቦ እንደ ከዚህ ቀደሙ አንድነቱን ጠብቆ መቆም አለበት ብለዋል። የአማራ ልዩ ኃይል ሚሊሻ እንዲሁም የደቡብ ጎንደር ሕዝብና አስተዳደር፣ የሰሜን ወሎ ሕዝብና አስተዳደር በጋሸና ግንባር ለነበራቸው ጉልህ አስተዋጽኦ ከፍተኛ ምስጋና ማቅረባቸውም ታውቋል። ከዚሁ ከመከላከያ ዜና ጋር በተያያዘ እንግዲህ ሀገራችን ኢትዮጵያ 15 ወራትን በሰሜኑ የሀገሪቱ ክፍል ጦርነት እያካሄደች ትገኛለች። አንዴ ጋብ ሌላ ጊዜ ደግሞ እየተጋጋለ የሄደው ጦርነት አሁንም በአፋር ክልል ተስፋፍቶ ስለመቀጠሉ ነው እየተደመጠ የሚገኘው። በአፋር ክልል ዞን 2 6 ያህል ወረዳዎችን እንደተቆጣጠረ እየተነገረለት የሚገኘው የህወሓት ኃይል በዞን 6 ተጨማሪ ወረዳን ለመቆጣጠር እንቅስቃሴ ስለመጀመሩ ከስፍራው የሚወጡ ሪፖርቶች ገልጸዋል።
የኢትዮጵያ ዋናው የጨው ምርት መገኛ የሆነውን አፍዴራ ለመቆጣጠር ዓላማ ያደረገው የህወሓት ኃይሎች እንቅስቃሴ አሁን ላይ በርካታ ንጹሐንን የህይወት ዋጋ እያስከፈለ ይገኛል። የህወሓት ኃይሎች ከዚህ ቀደም አስቀድመን እንደጠቀስነው በአፋር ክልል በኩል የጀመሩት አዲስ የማጥቃት እንቅስቃሴ የኢትዮ ጅቡቲን የባቡር መስመር መቆጣጠርን ዓላማው ያደረገ እንደሆነ ተደጋግሞ እየተጠቀሰ ይገኛል። ባለፉት 3 ዓመታት ከሃይማኖትና ብሔር ተኮር ግጭት ጋር በተያያዘ ከ10,000 በላይ ተጠርጣሪዎች ላይ ክስ ተመስርቷል ተባለ። ባለፉት 3 ዓመታት በመላው ሀገሪቱ በተከሰቱ የብሔርና የእምነት ተኮር ግጭቶች ጋር በተያያዘ ከ10,000 በላይ ሰዎች ክስ እንደተመሰረተባቸው፣ ግን ደግሞ የፍትህ ሂደቱ የተሳካ እንዳይሆን የፖለቲካ መዋቅሩ እክል መፍጠሩን የፍትህ ሚኒስትሩ ጌዲዮን ጢሞቴዎስ አስታውቋል። በዚህ ሂደት ውስጥ ክስ የተመሰረተባቸው ወንጀሎች በመደበኛ የወንጀል የፍትህ አካሄድ ክስ ተመስርቶ ወንጀለኞቹን ለማጣራትና ክስ መስርቶ ለመሄድ የተደረገው ሙከራ ፍትህን ለማረጋገጥ አስችሏል ተብሎ በበቂ ሁኔታ የሚገለጽ አይደለም ሲሉ ተደምጠዋል የፍትህ ሚኒስትሩ። ሚኒስትሩ ለዚህ እንደ እንቅፋት አድርገው በዋነኝነት የጠቀሱት ተጠርጣሪዎች ላይ ምርመራው እንደምንም አልቆ ክስ ቢመሰረትባቸው እንኳ ከምርመራው ጀምሮ በየአካባቢ ያለው ተጽዕኖ ፈጣሪ ፖለቲከኛና በወንጀሉ የተሳተፈ የአስተዳደር አካል ተጠርጣሪዎቹ እንዳይያዙና ምርመራው እንዳይሳካ ጥረት ሲያደርጉ ቆይተዋል ብለዋል። በብዙ ጥረት ተጠርጣሪዎቹ ተይዘው የክስ ሂደቱ ሲቀጥል ምስክሮች እንዳይቀርቡ ጫና ስለመደረጉ፣ እንዲሁም መርማሪውና ከሳሹ የፌዴራል ፖሊስና አቃቢ ሕግ ቢሆንም እንኳ ዳኛው የክልሉ በመሆኑ ይህ የክልል ዳኛ ላይ ክልሎች የተለያየ የፖለቲካ ጫናን በማድረግ በጣም ትልቅ ወንጀል የፈጸመን ሰው ቅጣቱን አቅልለው ሲለቁ እንደነበርም አስታውሰዋል። በዚህ የተነሳ ባለፉት 3 ዓመታት የነበረው ልምድ በማየት ሰውን በመክሰስ ብቻ ፍትህን ማስፈን እንደማይቻል በመረጋገጡ የሽግግርና የተሃድሶ ፍትህን በማስፈን ዘላቂ መፍትሄን ማምጣት ይቻላል ተብሎ መታሰቡን ገልጸዋል። የፍትህ ሚኒስትሩ ይህን የተናገሩት የተቋማቸውን የ6 ወራት የዕቅድ አፈጻጸም ሪፖርት የካቲት 1 ቀን 2014 ዓ.ም. ለአንድ ወር ለእረፍት ለሚወጣው ስድስተኛው የሕዝብ ተወካዮች ምክር ቤት ሐሙስ ጥር 26 ቀን 2014 ዓ.ም ባቀረቡት ሪፖርት ነው። ሚኒስትሩ ሪፖርቱን ባቀረቡበት ወቅት መንግስት ከ3 ሳምንታት በፊት ጉዳያቸው በሕግ እየታዩ የነበሩ የህወሓትና ሌሎች ከፍተኛ የፖለቲካ አመራሮችን መፍታት ከፓርላማ አባላቱ በርካታ ጥያቄ ተነስቶላቸዋል። የአማራ ብሔራዊ ንቅናቄ ፓርቲ ተወካይ ደሳለኝ ጫኔ ክስ በተቋረጠላቸው ሰዎች መዝገብ ላይ የሚገኙት አካላት በዘር ማጥፋትና በጅምላ ፍጅት የተሳተፉ ግለሰቦች ወንጀልን የማቋረጥ ስልጣን አዋጁ ይሰጣል ወይ ሲሉ ጠይቀዋል። አክለውም እነዚህ ወንጀሎች በባህሪያቸው ዓለም አቀፍ ከመሆናቸውም በላይ ግለሰቦቹ የተያዙት ቤታቸው ተቀምጠው ሳይሆን ቆላ ተንቤን በረሃ ውስጥ በመሆኑ ከሌሎች አጋር የጦር አመራሮች ጋር የጦር ትዕዛዝ ሲሰጡ እንደነበርና ወጣቶችን በማሰልጠን አንድን ማህበረሰብ እያጠቁ በዚያ ህዝብ ላይ ጅምላ ጭፍጨፋና እልቂት እንዲፈጸም የጦር ማነሳሳትና ትዕዛዝ የሰጡ መሆናቸውን ጠቅሰዋል። በመሆኑም በህዝብ ላይ ጅምላ እልቂት የፈጸሙ አካላትን እንዴት ለህዝብ ጥቅም ተብሎ ተለቀዋል ሊባል ይችላል ሲሉ ሚኒስትሩን ጠይቀዋል። አክለውም ውሳኔው በተጎጂዎችና በጅምላ የተጨፈጨፉ ሰዎች ላይ ክህደት እንደተፈጸመ ተደርጎ ይወሰዳልም ብለዋል። በዚህ ጉዳይ ላይ በማህበረሰቡ ዘንድም ሆነ ምክር ቤት ላይ ጥያቄ መነሳቱ እኛም የምንጠብቀው ጉዳይ ነው ያሉት የፍትህ ሚኒስትሩ ክሱ ሙሉ በሙሉ የተቋረጠባቸው ሁለት መዝገቦችና በከፊል የተቋረጠላቸው ስድስት ሰዎች ተጽዕኖ ፈጣሪ የሆኑና አነሰም በዛም ደጋፊ ያላቸው ታዋቂ የሆኑ ፖለቲከኞችና የፖለቲካ አመራሮች ክስ ቢቋረጥ መሰረታዊ በሆነው ሀገራዊ ጉዳዮች ላይ በሚደረገው ምክክር በቀጥታም ሆነ በተዘዋዋሪ ተሳታፊ ቢሆኑ የምክክር ሂደቱ አካታችና ውጤታማ በማድረግ ተአማኒነቱን ሊያሳድግ ይችላል ብለዋል። በመሆኑም ውሳኔው ዘላቂ አገራዊ መፍትሄን ለማምጣት ታስቦ የተደረገ እንደሆነ አብራርተዋል። ሚኒስትሩ አክለውም በአዋጅ ቁጥር 943/28 መሰረት ለሕዝብ ጥቅም ሲባል ክስ እንዲቋረጥ የተወሰነባቸው አካላት ላይ መዝገቦቹ ሲደራጁና ምርመራው ሲሰራ የተለፋው ልፋትና የተደረገው ጥረት በጣም ከባድ እንደሆነ በመግለጽ እነዚህን መዝገቦች ሲመረምሩ የነበሩ አቃቢ ሕጎችና ፖሊሶች ከፍተኛ ዛቻ እንዲሁም ምስክሮች ማስፈራሪያ እንደደረሰባቸው ተናግረዋል። የመንግስት ውሳኔ ረጅም ጊዜ ጥቅም ያስገኛል ተብሎ የተወሰነ እንደሆነ የገለጹት ዶክተር ጌዲዮን ጢሞቴዎስ በምርመራና ክርክር ወቅት ብዙ ተግዳሮቶችና ጫና ተቋቁሞ ምርመራ ሲያደርግ የነበረ ባለሙያና ተቋም እንደዚህ አይነት ውሳኔ ላይ መደረስ ላይ ደስ አይለውም ወይም ደግሞ ቀድሞ የሚደረስበት ውሳኔውን እያወቀ ፍላጎት የሚያደርግም አልነበረም ማለታቸውን ከስፍራው የደረሰን መረጃ ያመለክታል። ማህበረ ቅዱሳን በትግራይ ክልል እንዳይንቀሳቀስ ታገደ። በትግራይ ክልል ስር የሚገኘው አህጉረ ስብከት የሰበካ ጉባኤ አሳለፈው በተባለው ውሳኔ የማህበሩ አባላት ከሃይማኖት ጋር የተገናኙ እንቅስቃሴዎችን በክልሉ እንዳያደርጉ ስለመወሰኑ ተሰምቷል። የማህበረ ቅዱሳን አመራር አባላት ስለ ጉዳዩ እርግጠኛ የሆነ መረጃ እንደሌላቸው መግለጻቸው ቢደመጥም ከስፍራው የሚወጡ ሪፖርቶች ግን ትላንትና የማህበረ ቅዱሳን እንቅስቃሴ በትግራይ በይፋ ስለመታገዱ መደመጡን አረጋግጠዋል። ማህበረ ቅዱሳን በተለያዩ ዘርፎች ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮ ጋር የተያዙ የትምህርት ሃይማኖትና ወጣቶችን የማነጽ ስራ የሚሰራ መንግስታዊ ያልሆነ ተቋም ነው። ስለነበረን ቆይታ እጅግ አድርገን እናመሰግናለን። አበይት ጉዳዮቻችን ዛሬ በዚህ መልኩ ወደ እናንተ ደርሰዋል። በሌላ ጥንቅር እስክንገናኝ ተሰነባበት።